بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد። እዚህ ጋር ነው ያለሁት። ኢንሻአላህ እንግዲህ ይህን ቦታ አብዛኞቻችሁ ታውቁታላችሁ ብዬ ገምታለሁ። እንደዚህ ሳደርገው ደግሞ የበለጠ የምታውቁት ይመስለኛል። እንዴት ነው ነገርየው? እንግዲህ ያለነው መዲነተ ነበዊያ ሰለላሁ ዐለይሂ ወሰለም አዲስ ወደ ኢስላም የገቡ ወንድሞቻችንን ይዘን የመጣውን ኡምራ ልናስደርጋቸው እና ዚያራ አሁን ያለነው እንግዲህ ጀበል ኡሁድ ነው። ኢንሻአላህ ከነዚህ ወንድሞቼ ጋር ነው ያለነው። እናም እንግዲህ የተለያዩ ፕሮግራሞች ነበሩን። ከነዚህ ፕሮግራሞች መካከል ይህን ታሪካዊ ቦታ ለነሱ ማሳየት ነው። በኢስላም ውስጥ ያለው ትልቅ ታሪክ የጀበል ኡሁድ ታሪክ ይህ ነው የማይባል ነው። ነቢይ ሰለላሁ ዐለይሂ ወሰለም ያሉት ይህንን ነው። ይሄ የምታዩት ተራራ ጀበል ኡሁድ ተራራ ይባላል። ረጅም ነው ወደ ጎን። ከዚህ በፊት ያው እንግዲህ በትምህርቶቻችን ውስጥ ብዙ ጊዜ እናነሳዋለን። ይሄ ነው ጀበል ኡሁድ። ወደዛም በጣም ረጅም ነው። እናም ይሄ ተራራ ነቢይ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? هذا أحد جبل يحبنا ونحبه፣ ይሄ ኡሁድ ተራራ ነው፣ ይሄ ኡሁድ ነው የሚወደንና የምንወደው ተራራ አሉ ሰለላሁ ዐለይሂ ወሰለም። በሌላ ሐዲስ ውስጥ ደግሞ ስለ ኡሁድ ከተነሱ ሐዲሶች መካከል ስለ ሰሓባ ነቢይ ሰለላሁ ዐለይሂ ወሰለም ሲያወሱ لو أنفق أحدكم مثل أحد ذهبا ما بلغ مد أحدهم ولا نصيفه፣ አንዳችሁ የኡሁድን ተራራ የሚያክል ወርቅ፣ ተመልከቱ፣ ይሄ ሁሉ ወርቅ ነው ማለት ነው። እንደውም ያንን ሐዲስ ሸርህ ለማድረግ በጣም ይጠቅማል። ይሄንን የሚያክል ተራራ ተመልከቱ፣ ይሄ ሁሉ ወርቅ ቢሆን ይሄ ሁሉ ተራራ፣ ይሄ ሁሉ ተራራ ገና ደግሞ ወደዛ በጣም ረጅም ነው። ይሄንን ሁሉ ይሄን የሚያክል ወርቅ ቢኖርህና ወይ ቢኖርሽ እና ፊ ሰቢልላህ ብለሽ ወይ ደግሞ ብለህ ለአላህ ብለህ ብትለግስ ይሄንን ወርቅ ሰሃቦች የለገሱትን አንድ እፍኝ ወይ ግማሹን አያክልም አሉ ነቢ ሰለላሁ ዐለይሂ ወሰለም። ይህ የሚያሳየው የእነሱን ፈድል ነው። እጅግ ትልቅ ፈድል አላቸው። እጅግ ትልቅ አላህ ሱብሓነሁ ወተዓላ ደረጃ አድርሷቸዋል። ይሄ የመጣው ከምንድን ነው? ከነበራቸው ለኢስላም ከነበራቸው ልዩ የሆነ ተጋድሎ ነው ማለት ነው። ለአላህ ብለው በእውነትም በኢኽላስ ህይወታቸውን፣ ሀብታቸውን፣ ቤተሰባቸውን፣ ሁለ ነገራቸውን የሰውበት ዲን ነው። ለዚህም ነው አላህ ያንን ደረጃ ያደረሳቸው ማለት ነው። እዛ ጋር ኢንሻአላህ ቀብሮ አለ፣ የሰሃቦች ቀብር ኢንሻአላህ እናሳያቸዋለን። 70 የሚያክሉ ሰሃቦች የተቀበሩበት። እናም ተመልከቱ፣ ይሄ ደግሞ ከኋላ በኩል ያለው እቺ ትንሽ ኮረብታ ነገር ነች። እቺ ጀበል ሩማት ትባላለች። ሰሃቦች እዚህ ላይ ወጥተው ነበረ የሙስሊሞችን ጀርባ ሲከላከሉ የነበረው። ታሪኩ እንግዲህ የጀበል ኡሁድ ታሪኩ ሳስተምር ታስታውሱታላችሁ። ቪዲዮ ዩቲዩብም ፌስቡክ ላይም አለላችሁ። ሰፊው ትንተና እዛ ላይ አለ ማለት ነው። እናም ሰሃቦች እዚህ ላይ ነበሩ። ወደ 80 ምናምን ሰሃቦች የሚሆኑ የሙስሊሞችን ነቢይንና ሰለላሁ ዐለይሂ ወሰለም ከእሳቸው ጋር ያሉትን ሙስሊሞች ጀርባቸውን ይከላከሉ ነበር ከሙሽሪኮች። ሙሽሪኮች በዚህ አቅጣጫ ነበሩ፣ ወደዚህ ሜዳ ላይ ነበሩ። በዚህ አቅጣጫ ነበር የመጡት። ሙስሊሞች ደግሞ እዚህ አካባቢ ነበሩ እና የሙስሊሞችን ጀርባ ሲጠባበቁ ቆዩ። ከዛ በኋላ እንግዲህ የነቢን ሰለላሁ ዐለይሂ ወሰለም ማሸነፍ ሰሃቦችና ነቢ ሰለላሁ ዐለይሂ ወሰለም አሸነፉ። በመጀመሪያ ደረጃ ላይ ሙሽሪኮችን አሸነፉ፣ ድል መቱ። ሙሽሪኮች የቀሩት የሞቱት ሞቱ፣ ያልሞቱት ሽሽት ያዙ። እንደነ ካሊድ ብን ወሊድ ያን ጊዜ ሙሽሪክ ነበር እና ሽሽት ያዘ፣ ጠፋ ማለት ነው። ከዚህ አካባቢ ሸሹ። ነገር ግን ካሊድ ብን ወሊድ ሌላ አስተያየት ነበረው። ምንድነው እሱም? ሙስሊሞች እዚች ኮረብታ ላይ፣ አሁን እንደገና ልመልሳቸው በኋላ፣ እዚህ ኮረብታ ላይ የነበሩት የነቢያችንና የሙስሊሞችን ጀርባ ሲከላከሉ የነበሩ እነዚያ ወደ 80 ምናምን የሚሆኑት ሰሃቦች ሙስሊሞች በምድር ላይ ያለው የሙስሊሞችን ድል ባዩ ጊዜ በቃ ጦርነቱ አልቋል። ነቢይ ሰለላሁ ዐለይሂ ወሰለም ምንድን ነው ያሏቸው? ከዚህ ኮረብታ ላይ እንዳትወርዱ፣ ወፍ ሲበላን እንኳን ብታዩ፣ አልቀን ሞተን ወፍ ሲበላን እንኳን ብታዩ እንዳትወርዱ ብለዋቸዋል። ይሄንን ለማለት የፈለጉት ድል እስከምናደርግ ማለት መሰላቸው እና አብዛኞቹ ወረዱ፣ የተወሰኑት ብቻ አይ ነብይ አትወረዱ ብለዋል አንወርድም ብለው ቀሩ። እናም ወርደው አልሐምዱሊላህ ወዴት መጡ? ወደዚህ እዚህ ጋር አሁን ወደ የማሳያችሁ ቦታ ላይ ወርደው መጡ ማለት ነው። ምን ለማድረግ?
ካፊሮች ትተው የሸሹትን ምርኮ ለመውሰድ ወዴት መጡ? ወደዚህ መጡ። ወደዚህ ቦታ ሲመጡ ካሊድ ብን ወሊድ በጣም ብልህ ነው፣ ታውቁታላችሁ። እንግዲህ በኢስላም ታሪክ ውስጥ ያን ጊዜ ሙሽሪክ ነበረ። የሙስሊሞችን ከኮረብታው መውረድ አየና እንግዲህ እነሱ በዚህ አቅጣጫ ነበር የሸሹት። በዚህ አቅጣጫ ወደ ኋላ ሸሽተው ነበረ። ከዛ ምን አደረገ? በኋላ ላይ ዞረና ከጀርባ መጣና እነሱ ሳያዩት በቀስት እያለ እዛ ላይ የነበሩትን የተቀሩትን ትንሽ ሰሃቦች፣ ሌሎቹ እንግዲህ ወርደዋል ብያለው፣ ጨረሳቸውና ኮረብታውን በቁጥጥር ስር አደረገ። ኮረብታውን በቁጥጥር ስር አድርጎ እዚህ ሜዳ ላይ የቀሩትን ሰሃቦች እሱና ከእሱ ጋር አብረው ያሉት ፈጇቸው ማለት ነው። ወደ 70 የሚሆኑ ሰሃቦች ናቸው እዚህ ቦታ ላይ የተቀበሩት፣ እዚህ ጋር የሞቱት። ከነሱ መካከል ጀግናው ሐምዛ አለበት። የነቢይ ሰለላሁ ዐለይሂ ወሰለም የአጎት ልጅ የአልይ ብን አቢ ጣሊብ፣ የአልይ ብን አቢ ጣሊብ። Come on, come, come, I will tell you everyone። እናም ነቢይ ሰለላሁ ዐለይሂ ወሰለም እና የአልይ ብን አቢ ጣሊብ ወንድም ነው። እዚህ ቦታ ላይ ሞቱ ማለት ነው። አላህ ሱብሓነሁ ወተዓላ፣ እመጣለሁ፣ እንደገና እመጣለሁ። እንዳትወጡ፣ እንዳትወጡ። እሺ፣ እንግዲህ ለወንድሞቻችን ለነዚህ አዲስ እስላም ለገቡት መንገር ያለብኝ ነገር ስለነበሩ ነው በመሀል ያቋረጥኩት። እንደገና መጥቻለሁ። እንግዲህ ይህ ቦታ ታሪካዊ ቦታ ነው። ልዩ የሚያደርገው ይሄ ብቻ ነው። እኛ እዚህ ጋር መጥተን የምንሰራው የተለየ ኢባዳ የለም። እዚህ ጋር መጥተን እዚህ ጋር መታወቅ ያለበት የግዴታ አንድ ሰው ሐጅ ወይ ደግሞ ዑምራ ሲመጣ ወይ ደግሞ የነቢን ሰለላሁ ዐለይሂ ወሰለም መስጅድ ለመዘየር ሲመጣ ግዴታ እዚህ ቦታ መምጣት አለበት ማለት አይደለም። ለምንድን ነው ይህንን ያልኩት? መዛራት ምናምን እያሉ ሰውን የሚሸውዱ ሰዎች አሉ። እንደዚህ አይነት ቦታ መሄድ አለብህ፣ እንደዚህ አይነት ማድረግ አለብህ ምናምን የሚባል ነገር አለ። ይሄ ሁሉ ትክክል አይደለም። አንድ ሰው ወዶ ይህን ታሪካዊ ቦታ ለማየት ከመጣ ጥሩ ነገር ነው። ምክንያቱም ሙስሊሞች ያሳለፉትን ታሪክ፣ ነቢ ሰለላሁ ዐለይሂ ወሰለም ከሰሃቦቻቸው ጋር ሲሰሩ የነበረውን ገድል፣ ይህ ገድል ደግሞ የተሰራበትን ቦታ ለማየት መምጣቱ ችግር የለውም እንግዲህ በዑለማዎች አባባል። ነገር ግን እዚህ ጋር የተለየ ጊዜ የምንመጣበት፣ የተለየ ሰዓት የምንመጣበት፣ የተለየ ኢባዳ እዚህ ጋር መጥተን የምንሰራው የለም። እናም ይሄ ነው ማለት ነው። يلا brothers, let us go.
يلا يلا.
We have another place to go, that's Quba. We will go to Quba. يلا please. እናም በዚህ አይነት ሁኔታ ይሄ መታወቅ አለበት። ይሄንን መረዳት አለብን ወንድሞቼ። ያልተረዱ ወንድሞችን ማስረዳት መቻል አለብን። ይሄ ጀበል ሩማ ይባላል። ይሄ ደግሞ ጀበል ኡሁድ ይባላል። ጦርነቱ የተካሄደው በሶስተኛው የሂጅራ ዓመት ነው፣ በሸዋል ወር። እናም ማወቅ ያለብን አንደኛ፣ እደግመዋለሁ የቅድም ያልኩትን፣ አንደኛ እዚህ ጋር መምጣቱ ግዴታ አይደለም፣ ሱናም አይደለም፣ በሱና ደረጃ የሚፈረጅ አይደለም፣ በሱና አይፈረጅም። ነገር ግን ይህን ታሪካዊ ቦታ፣ ነቢይ ሰለላሁ ዐለይሂ ወሰለም የታገሉበትን ቦታ፣ ሰሃቦች ደማቸው የፈሰሰበት ቦታ፣ ነቢይ ሰለላሁ ዐለይሂ ወሰለም በዚህ ጦርነት ላይ ነው ፊታቸው የደማው፣ ጉድጓድ ውስጥ ወድቀው ሰውነታቸው የተጎዳ፣ ማለትም ጥርሳቸው ተሰብሯል የሚል ሪዋያ አለ። ሪዋያው ግን ተስቢት ይፈልጋል፣ የተረጋገጠ አይደለም። አንዳንድ ዑለማዎች እንደውም ደዒፍ ነው ይሉታል። አንዳንዶቹ አይ ትክክል ነው የሚሉም አሉ። ነገር ግን ኢንሻአላህ እኛ የምንይዘው በኪታባችንም ላይም ያልተገለጸበት ጥርሳቸው ተሰብሯል የሚለው በዛ ሁኔታ የተገለጸውና ወይ ደግሞ እንትን ያልኩበት ምክንያት ለዛ ነው። ሀዲሱ ሰሒህ እስካልሆነ ድረስ እንትን አንልም ማለት ነው። ስለዚህ ነቢይ ሰለላሁ ዐለይሂ ወሰለም ጉዳት ደርሶባቸዋል እዚህ ቦታ ላይ። ታሪኩ ትልቅ ታሪክ የተሰራበት ቦታ ነው። ይሄን ትልቅ ታሪክ የተሰራበትን ቦታ መጥቶ ማየት ድንቅ ነገር ነው። ምክንያቱም ያንን እነሱ ያሳለፉትን ህይወት ትዝ እንዲልህ፣ እንድትኖረው ያደርግሃል። አሁን ለምሳሌ ብዙ ጊዜ ቅድም መጀመሪያ ላይ ስጀምር ጀበል ኡሁድን ስናነሳ ትልቅነቱ፣ ግዙፍነቱ፣ አሁን እኔ ከሩቅ ስለሆንኩ ነው። Where are the other brothers? Where are they? እሺ፣ በዛውም አሳያችኋለሁ። እዚህ ኮረብታ፣ ትንሽ ኮረብታ አለች ከጀበል ኡሁድ እዚህ። ትልቅነቱን ግዙፍነቱን ተመልከቱ። ይሄን ተራራ፣ ይሄን ያህል፣ ይሄን የሚያክል ተራራ ወርቅ ቢኖርህ፣ ወርቅ ቢኖርሽ እና ለአላህ ብለህ ይሄ ሁሉ ተራራ ወርቅ ቢሆንና ያንተ ቢሆን፣ ይሄንን ሁሉ ለአላህ ብለህ ሰደቃ ብታደርግ የሰሃቦችን እፍኝ አያክል፣ እፍኝ ይቅርና ግማሹን ያሉት ነቢ ሰለላሁ ዐለይሂ ወሰለም ما بلغ مد أحدهم ولا نصيفه፣ የነሱን የሰሃቦችን እንኳን እፍኝ ይቅርና ግማሹን እንኳን አያክልም ነው ያሉት። አብደላህ ኢንጂነር፣ let us go, bro, let us go, okay። ስለዚህ ወንድሞቼ በዚህ አይነት ሁኔታ ነው እንድንረዳ የሚጠቅመን። እንደዚህ አይነት ቦታ ለካ ይሄን የሚያክል ተራራ ነው ደግሞ እንዳለ ተራራው። የሚገርማችሁ ነገር ደግሞ ድንጋይ ነው። ድንጋይ በቃ እንግዲህ ተመልከት። አፈር እንኳን ቢሆን እሺ በል፣ እንደው የሆነ ትንሽ የሚቀንሰው ነገር ይኖረዋል። ድንጋይ ነው እንዳለ አለት ነው። ስለዚህ ይሄንንና መሰል ነገሮችን ለመረዳት ይጠቅመናል እዚህ አይነት ቦታ መምጣት እንጂ ቅድም እንዳልኳችሁ የተለየ ሱና አይደለም፣ የተለየ ሰዓትም የለውም፣ የተለየ ኢባዳም እዚህ ጋር የሚሰራ የለም። ነገር ግን እዚህ ጋር መጥቶ ታሪካዊን ቦታ የምናየው ለዚህ አይነት ነገር እንዲጠቅመን ነው። እናም ጀዛኩሙላህ ኸይረን። ይሄን ይመስላል። ኢንሻአላህ አሁን ይሄንን አስተላልፌላችኋለሁ። እነዚህ ከአዲስ ካሰለሙ መካከል ነው። ይሄ ከፊት ለፊት የሚሄደው ኢንጂነር ነው። ነገር ግን አልሐምዱሊላህ በዲን አልኢስላም አላህ ስብሓነሁ ወተዓላ የበለጠ ከፍ እንዲል አድርጎታል። አስልሟል። በቅርብ ነው ያሰለመው። በርካቶች ናቸው። ወደ 22 ሰው ይዘን የመጣ ነው ዛሬ። እና አልሐምዱሊላህ ረቢል ዓለሚን፣ አላህ ስብሓነሁ ወተዓላ እናንተንም አጅሩን ይከትብላችሁ። ጀዛኩሙላህ ኸይረን። ከጥቂት ኢንሻአላህ አሁን ደግሞ ወደ ቁባ እንሄዳለን። ምናልባት እግረ መንገዳችንን ምንድን ነው ገዝወቱል አሕዛብ፣ ገዝወቱል ኸንደቅ በኪታባችሁ ላይም አለ። ኢስላም ይኸውላችሁ የእሱን ታሪክ እንደውም በጣም በሰፊ በኪታባችን ውስጥ ከተገለጡ ዘመቻዎች እሱ ነው ዋነኛውን ቦታ የያዘው፣ እሱና ፈትሑ መካ ነው። እሱን ምናልባት በዛ የምናልፍ ይመስለኛል። እሱን ካለፍን አሳያችኋለሁ። ገዝወቱል ኸንደቅ፣ የኸንደቅ ዘመቻ፣ የአሕዛብ ዘመቻ የሚለውን ኢንሻአላህ ተዓላ በዛ አላህ ብሎ የምናልፍ ከሆነ እሱንም እንደዚሁ ሁኔታውን እገልጸላችኋለሁ። ያለውን ሁኔታ የበለጠ እንድንረዳ ይጠቅመናል። እናም ወንድሞቼ ሁሌም የምላችሁ፣ ሁሌም የምንላችሁ አንዳንድ ታሪኮችን ስንሰማ የምንወስደው ታሪኩን ከትክክለኛው ምንጭ መሆን አለበት። እዚህ ጋር ይሄ ሆኗል፣ እዚያ ጋር አልሆነም፣ ቦታው ይሄ ነው፣ ቦታው ይሄ አይደለም ለማለት ይሄ ያስፈልጋል። ለምሳሌ ከዚህ በፊት ወደ በድር ዘመቻ የተካሄደበትን ቦታ ሄጄ አሳይቻችኋለሁ። ምናልባት ከዚህ በፊት ያለፋችሁ ካላችሁ ዩቲዩብ ላይ ገብታችሁ የበድር ዘመቻ የተካሄደበት ቦታ የሚለውን ብትጽፉ ይወጣላችኋል። በዩቲዩብ ላይም እንደገና በፌስቡካችን ላይ በዳዕዋ and Peace። እናም ኢንሻአላህ ወደፊት ሆን ብዬ ደግሞ ለእነዚህ አይነት ነገሮች እንደገና ተመልሼ የበለጠ መግለጫ መስጠት ብችል ደስ ይለኛል። ብዙ እህቶቻችን፣ ብዙ ወንድሞቻችን እዚህ ቦታ ላይ የመምጣት እድል ያላገኙ አሉ። ቢያንስ ቢያንስ በዚህ አይነት መልክ መተን ብንገልጽላቸው የበለጠ መረጃ፣ ትክክለኛ መረጃ እንዲያገኙ ምክንያት ይሆናል፣ ሰበብ ይሆናል። ተመልከቱ እነዚህ ወንድሞቻችሁ አልሐምዱሊላህ ተመልከቱ። የአብደላ በቀኝ በኩል ያለው ጥቁር ቶብ የለበሰው ወላሂ መንገዱን ሁሉ በኢባዳ ነው እያሳለፈ የመጣው፣ ዱዓ እያደረገ ምን እያለ አልሐምዱሊላህ ከኛ ጋር ቅርብ ነው። ደግሞ እዛው እኛ መክተብ አካባቢ ነው የሚውለው። ይሄኛው ከጎኑ ያለው ኢንጂነሩም ይመጣል ትምህርቶችን ለመከታተል። ስለዚህ እባካችሁን እንዳልኩት ለዲናችን ያለን ጉጉት፣ ለዲናችን ያለን black seed, yeah, it's black seed, bro. You need it? I think you may not need. Okay. እናም ያው የሚሸጠውም ያው እነሱን ለማስገዛት ጥረት ያደርጋል። ሰው ርዝቁን እዚህ ጋር ነው የሚፈልገው። እናም እንዳልኳችሁ ይኸው እዚህ ጋር የኛ መሳይ ዚያራ ይህንን ቦታ ለመዘየር ለማየት እየመጡ አሉ። سم أخذنا خلاص، الظاهر خذوا مع الباص. خلاص أرسل لك واحد، أبرسل لك واحد. عرفت؟ እናም ለማለት የፈለግኩት ከትክክለኛ ምንጫቸው ብንወስድ የበለጠ እንድንረዳ ሰበብ ይሆናል። ስለዚህ share አድርጉ። ይሄንን ነገር ለማየት እድል ያላገኙ እንዲያዩ ነው። እኔም በዚህ ጋር አጋጣሚ ይሄ የማደርገው። መዲና ልክ እንደምታዩት ልክ እንደ ድሮ ሁሉ ሱብሃንአላህ ዙሪያውን ስትመለከት አሁን እኔ በዙሪያ አጠቃላይ አሁን ለምሳሌ ይሄን አረንጓዴ የምታዩት ሁሉም የተምር ዛፍ ነው። በሰልማን ፋርሲ ታሪክ ውስጥ አስቀምጨዋለሁ። እንዴት ሰልማን ፋርሲ ወደ መዲና ለመምጣት እንደቻለ፣ እንዴት እዚህ ሲደርስ እንዴት እንዳወቀ የእሱን ታሪክ አንብቡ። ዙሪያውን ወላሂ ዙሪያውን እንዳለ ይሄ የምትመለከቱት አረንጓዴ ሁሉ ተምር ዛፍ ነው። ልክ በድሮው ሱብሃነላህ ባህሪያዋን ያለችው መዲና። እና በርቱ በርቱ። እንግዲህ እዚህ ጋር ባሳችን ይሄንን ይመስላል። Okay ሰም እንግዲህ ወንድሞቻችን ይሄንን ይመስላሉ። Bro አደም፣ ሰላም አለይኩም። Bro አሊ፣
ወአለይኩም ሰላም።
ዩሱፍ፣ አብዱላ፣ አህላን ዚባል። Okay እና ያው ሌሎቹ ገና እየመጡ ነው። እንደዚህ በዚህ አይነት ሁኔታ ወንድሞቻችሁን ይዘን የመጣ ነው። ሁሉም የፊሊፒን ዜጋዎች ናቸው። እናም ኢንሻአላሁ ተዓላ አላህ ሱብሓነሁ ወተዓላ ካለ ቅድም እንዳልኳችሁ ኦንላይን ሆናችሁ ትጠብቁኛላችሁ። ከጥቂት ደቂቃዎች በኋላ መዳረሻችንን ግልጽ አደርግላችኋለሁ። ምናልባት ከሆነም የጀበል ማን ነው የገዝወቱል አሕዛብን ይሆናል። እንደገና ደግሞ ካልሆነም ደግሞ ቁባ እንሄዳለን። ቁባ ደግሞ ታሪኩ ምንድን ነው፣ ምንድን ነበር እዛ የሚሰራው የነበረውን ኢንሻአላህ የሚለውን ያለውን ደግሞ ፈድልና ሌሎችንም ነገሮች እገልጽላችኋለሁ። ሐያኩሙላህ ብያለሁ። ጀዛኩሙላህ ኸይረን ባረከላሁ ፊኩም። Share አድርጉ፣ ለወንድሞቻችሁ አድርሱ። ሰላም አለይኩም ወራህመቱላሂ ወበረካቱሁ። This is አብዱላህ።
አሉ።
አህሌ ወአለይኩም ሰላም። ተመልከቱ፣ ሰው በዚህ እድሜው ሲያሰልም ተመልከቱ። በጣም ትልቅ ሰው ነው። እድሜው ከ60 በላይ ነው። ነገር ግን አልሐምዱሊላህ ረቢል ዓለሚን ምርጥ ሙስሊም ነው። ኢንሻአላህ ናሕሰቡሁ ወላሁ ሐሲቡ። ጀዛኩሙላህ ኸይረን ባረከላሁ ፊኩም። ከኛ ጋር ጠብዓን ይሄም ሼክ አሊ፣ ሼክ አሊ ጀነባን ሀየላህ ሼክ ተመልከቱ። ይሄም አስልሞ ረጅም ጊዜ ሆኖታል። ይሄ እንኳን አሁን ዳዕዋ ስራ ከሚሰሩ መካከል ነው። ይሄ ደግሞ አደም፣ bro አደም እንደገና ያሰለመ ነው። እሱም አሁን በዳዕዋ ስራው ላይ የተሰማራ ነው። ሰው ይሄ ነው። ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين ነው እንግዲህ ያለው አላህ ስብሓነሁ ወተዓላ። ይህ ነው እንግዲህ የነቢዮች ስራ። እኛም በሱ ላይ ከተሰማሩ ምርጥ ባዶች አድርገን ኢንሻአላህ እንዳልኳችሁ ከጥቂት ደቂቃዎች በኋላ እንደገና መልሼ እመጣለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሼኽና قول لهم مع السلامة.
السلام عليكم.
وعليكم.